የአብርሃም እውነት ብታውቅ ከሆነ ለምንድነው ተናግረህ ስላለው ነገር ማንፈታው?
አብርሃም ወንድም ነው አይደል?
አዎ ወንድሜ ነው።
አብርሃምን ነው መጠየቅ ያለብህ። የአብርሃም ጉዳይ ነው ይሄ ጉዳይ።
አብርሃም ሊነግረኝ ስላልቻለ እኮ ነው አንተ ጋር የመጣሁት።
ይኸውልህ፣ እሺ እኔ በሰው ነገር እኔ ግዴታ መናገር አለብህ።
እኔ እኮ አብርሃም ትናንትና አግኝቼዋለሁ አይደል? አብርሃም ሊነግረኝ አልቻለም። ምንድነው አንተ ጋር የተደበቀው ነገር አለ አልኩት።
የሱ ጉዳይ ደግሞ ማለት ነው እኔ ላወጣ አልችልም እያልኩ እኮ ነው። እኔ ይኸውልህ የሚፈጠረው ነገር ስለማቅ ነው።
የመጣው ይምጣ በቃ። እንዴ
ከጓደኛዬ ጋር ልታጣላኝ አትሞክር።
እኔ ለማን እኔ መች አጣላው? ከእውነታው ተናገረ እና እንፍታው እኮ ነው
እሱ ጋር ያለው ነገር ተናገር እያልከኝ ነው።
እነዚህ ልጆች ሊያስታርቃቸው ሊችል ይሆናል ወይም ደግሞ ፈጽሞ ሊያለያያቸው ሊሆን ይችላል። አንተ የምትለው ነገር ማለት ነው። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ከፈረንጁ ጋር በድጋሚ ወደ እናንተ ተመልሼላችኋለሁ። ያው የተመለስንበት ሁኔታ ግልጽ ነው። ስላለው ነባራዊ ሁኔታ ልናወራ ነው እና አዳዲስ ነገሮችን እየተፈጠሩ ይገኛሉ አሁን ላይ። ፈረንጁ ጋርም ያወራኝ ነገር አለ፣ የራሱ የሰማውና ያየው ነገር ያወራኝ ነገር አለ። እንደዚሁም ደግሞ አቤል ጋር ደግሞ አዳዲስ ነገር አለ እየተባለ ነው። እሱም እኔ ጋር እውነት አለ፣ እኔ ጋር የተደበቀ ነገር አለ እያለ ነበር። ያ ነገር ደግሞ እንዲነግረን እንፈልጋለን። ምክንያቱም እነዚህ ልጆች ሊፋቱ የደረሱ ልጆች ናቸው። ዛሬ እውነቱ ካልወጣ መቼም ሊወጣ አይችልም። ዛሬ ነው እውነቱ መውጣት ያለበት እና ፈረንጁም ሰላም በላቸው።
ሰላም ቤተሰብ እንዴት ናችሁልኝ? እንግዲህ ዛሬም ከኤፍሬም ጋር እናንተ ጋር ተመልሰን መተናል። ያው በሰሞን የሆነ ግራ የሚያጋባ ብዙ ነገሮች አሉና ያው የተደበቀ ነገር ብዙ ነገር አለ እያለ ነው አቤላም አብርሽም እንደሰማችሁት ከሆነና ይሄ ነገር ደግሞ የሆነ ውሳኔ እንዳንወስን እያደረገን ስለሆነ አቤልን ማናገር ነው ምን ሀሳባቸው ምን እንደሆነ መስማት እንፈልጋለን። ያው የተደበቀ ብዙ ነገር አለ እያለ ነውና ያን ነገር ደግሞ እንዲነግረን እንፈልጋለን። እዚህ ጋር እኛ በሁለት ሀሳብ እየሆንን ነውና ያን ነገር መስማት ስለምንፈልግ ነው ዛሬ ከኤፍሬም ጋር የመጣ ነውና።
አዎ ቤተሰቦች እንግዲህ ያው ፈረንጁ እንዳለው ሁሉንም ነገር እንደሰማችሁት ነው። አቤላ ጋርም አብርሽ ጋርም የተደበቀ የሆነ ትልቅ የሆነ ሚስጥር ነገር አለ። ሁለቱም እያወሩ ነበርና ትናንትና አቤልን አግኝቼው ያለው ነገር ለማውራት ሞክሬ ነበር። ሁሉም ነገር እንደሰማችሁት ነው ብዬ አስባለሁ። አላያችሁትም ብዬ እንትን አይደለም እና ሁላችሁም አይታችሁታል የተለቀቀው ቪዲዮ። አቤላን ለማግኘት ሞክሬ ነበረ ስላለው ነባራዊ ሁኔታ ስለ አንዳንድ ነገር እያደረገ ያለው ስላለው ነገር ሁሉም ነገር ጠይቄውና አውርተን ነበር። ትናንትና ሩታ ጋር ለመሄድ ሞክረን ነበር። ሩታ ማግኘት አልቻልንም። ስልኳ በተደጋጋሚ እየደወልን ነበር፣ ስልኳ ዝግ ነበር እና አቤላ የሚያውቀው ቦታ ሄድን፣ እዛም አልነበረችም። ብዙ ቦታ ሩታን ለማግኘት ብዙ ቦታ ፈልገናል፣ እሷንም ማግኘት አልቻልንም። ከዛ እኔና አቤላም ተለያይተን ነበር። እኔ ወደ አብርሽ ጋር ሄጄ ያለው ነገር ለማስተካከል አብርሽ ጋር ሄድኩኝ። አቤላም የራሱ ፕሮግራም ነበረበት፣ ወደዛ ሄደ እና ዛሬ ግን በድጋሚ ፈረንጁ ደውሎልኝ ነው የመጣሁት። ለምን አቤልን አንጠይቀውም? አቤል ጋር የተደበቀ ሚስጥር አለ፣ የሆነ የሚያውቀው ነገር የሆነ ሚስጥር፣ ትልቅ ሚስጥር የሚያውቀው ሚስጥር አለ እና ለምን አቤልን አንጠራውም እና ለምን አንጠይቀውም ብሎኝ ደወለልኝ። እኔም በሀሳቡ ተስማምቼ እናንተም ሁሉም ነገር ማወቅ ስላለባችሁ በካሜራ ፊት ነው ሁሉም ነገር የተጀመረው እና ሁሌም እኛ ደግሞ ካሜራ ይዘን የምንመጣው የሆነ ነገር ይዘን የምንመጣው ማወቅ ስላለባችሁና እናንተ ብዙ ሰው የምትጨነቁ ሰዎች አላችሁ፣ እየታመማችሁ ያላችሁ ሰዎች አላችሁ፣ በየሐኪም ቤቱ በውስጥ መስመር የምታወሩኝ ሰዎች ሁላችሁም አላችሁና ለእናንተ ነው ሁሉም ነገር መረጃ የሆነ ነገር ሲኖር አዳዲስ ነገር ሲኖር ይዘንላችሁ የምንመጣው ለእናንተ ነው። ባታዩ የሆነ ነገር ባትሰሙ ትጨነቃላችሁ። ይባስ ነገሩን አብርሽና ሩታ ምን ላይ እንደሆኑ ምን ላይ እንደደረሱ እኛ ይፋ ካልተናገርን እናንተ ትጨነቃላችሁ በሚለው ነው ሁሉም ሰው ካሜራ ይዞና የሆነ ነገር ይዞ የሚመጣው። እና ውድ family ዎች ዛሬም አዲስ ነገር አለ ብሎኛል ፈረንጁ። ያ አዲስ ነገር ምንድን ነው ብዬ ከኔ እኩል እንድትሰሙ ነው እናንተም ካሜራ ይዤ የጠበቅኳችሁ። Almost አሁን እና አቤላ ሰፈር ነው የምንገኘው፣ ግን አቤላ ቆየብን። እመጣለሁ ብሎ ነበር፣ ደውሎለት ነበር። ዝናቡ እየዘነበ ነው። ክረምት ወጥቷል፣ ግን ዝናብ አልተፋታንም፣ እየዘነበ ነው። እግዚአብሔር ይመስገን። እና አሁንም የምላችሁ ነገር በመሀል ያላችሁ ሰዎች በእግዚአብሔር ስለ እግዚአብሔር ውጡ፣ በቃ አትበጥብጡ። እና እኛ የምንፈልገው የአብርሽና የሩታ ደስታ ነው፣ አንድ መሆን ነው። ሁለቱ ታርቀው ልጃቸው በሰላም ወልደው ልጃቸውን እየተንከባከቡ እንዲያሳድጉ ነው የምንፈልገው። ሌላ ምንም ጸብም ሆነ ጭቅጭቅም ሆነ ምንም ሆነ አንፈልግም። እኔ በእነሱ ምክንያት ብዙ ነገር አይቻለሁ፣ ብዙ ነገር ደርሶብኛል፣ ብዙ ነገር ተብያለሁ። ይሄ ደግሞ እናንተ የምታውቁት ነገር ነው። ለማንም ብዬ አይደለም። እኔ ቤቴ አርፌ ተቀምጬ በሬን ዘግቼ የራሴን ስራ እየሰራሁ የራሴን እየበላሁ የራሴን እየጠጣሁ ምኖር ልጅ ነኝ። ማንንም አላስቸግርም፣ ማንንም አስቸግሬ አላቅም።
ግን ወንድሜ ነው፣ እሷም ደግሞ እንደዛው ብዙ ነገር አሳልፈናል እና ያ ነገር ስለያዘኝ ነው የራሴ ነገር ትቼ፣ ስራዬን ትቼ፣ ሁሉም ነገር ትቼ ወደዚህ ነገር ውስጥ ምገባው። ከብዙ ሰው ጋር የምቀያየመው፣ በአብርሽና በሩታ ምክንያት ከብዙ ሰው ጋር የምጣላውም የእነሱ ትዳር እንዳይፈርስና የእነሱ ነገር ስለሚያሳስበኝ ነው ብዙ ነገር ማደርገው። ሁላችንም የየራሳችን ስራ አለን። ሁላችንም የየራሳችን እንትን አለን፣ እቅድና አላማ አለን። ግን ጓደኞቻችን ናቸው፣ ወንድሞቻችን ናቸው። እነሱ ሲጎዱ ዝም ማለት አንችልም። እነሱ የሆነ ነገር ሲሆኑ እኛ ዝም ማለት አንችልም። ለዛም ነው ሁላችንም ተረባርበን ትዳራቸው በአንድ እንዲሆን የምንለፈው ሁላችንም እንጂ እኛ ስራ ሳይኖር ወይም ደግሞ ስራ ፈቶች አይደለንም። አንዳንድ ሰዎች እንደዛ የሚመስላችሁ ሰዎች አላችሁ። የሆነ ዝም ብለን ወሬ የምናወራ ወይም ደግሞ የሆነ ነገር የምናደርግ የሚመስላችሁ ሰዎች አላችሁ። ሁላችንም የራሳችን ስራ አለን። So ግን ጓደኞች ናቸው ፈረንጁ ማለት አብሮ አደጉ ብዙ ነገር ያሳለፍን ሰዎች ነን እና ከአብርሽ ጋር ደግሞ አብርሽ ወንድሜ ነውና ዝም ብሎ ሲጎዳ ትዳሩ ፈርሶ ወደ ቦታ ላይ ሲቀመጥ እናንተም ዝም ብላችሁ አታዩ እና ያ ነገር ነው። አንዳንድ ሰዎች ይሄ ነገር ስላልተረዳችሁ ነው ያብራራውላችሁ። እና እግዚአብሔር ይመስገን ስለ ሁሉም ስላለው ነገር፣ ስለተፈጠረውም ነገር፣ ስለሆነውም ነገር እግዚአብሔር ይመስገን። አንዳንዴ ስናመሰግን ነው የተሻለ ነገር ወደኛ የሚመጣው። ባማረርን ቁጥር ሌላ ነገር ነው ምንስበው፣ ድጋሚ የሆነ ነገር ነው ምንስበው እና ስለ ሁሉም ነገር እግዚአብሔር ይመስገን። አቤላ ይነግረናል ብዬ ተስፋ እናደርጋለን። እንዲታረቁ ከፈለገ ይነግረናል ብዬ ተስፋ አደርጋለሁና ፈረንጅ ውስጥ የምታወራው ነገር ካለው።
አዎ እንግዲህ እኛ የምንፈልገው እንዲነግረን ነው። ያው ብዙ ነገር የተደበቀ ነገር አለ ብሏልና እኔ በጣም ግራ እየተጋባው ነው። ምክንያቱም አቤል ብቻ አይደለም አብርሃም ይሄ ነገር እየተናገረ ነውና በጣም ግራ እየገባኝ ስለሆነ ነው የሆነ መፍትሄ እንኳን እንዳንፈጥር በቃ አብርሽም ሩታም ላይ የተፈጠረው ነገር ሰላም እንዲሆን አቤልም ያለው ነገር እንዳለ እንዲነግረን እንፈልጋለን። ከዛ በኋላ የሆነ የሚያሳምንን ነገር ካልሆነ እኔ ኤፋ
እየዋሸ ከሆነ ግን በጣም ነው የምቀየመው። እግዚአብሔር ምንም ነገር ሳይኖር እኔ ጋር እውነት አለ የተደበቀ ነገር አለ ምናምን እያለ ከሆነ በጣም ውሸት ነው። ፈረንጁ
እኛ የምንፈልገው እውነት መስማት ነው። ግን ከዛ በኋላ ኤፋ እንዳትቀየመኝ፣ ግን ሁለቱም አብርሽም ሩታም የፈለጉት ውሳኔ መወሰን ይችላሉ። በመጀመሪያ ደረጃ ማለት ነው። እዚህ ጋር የሆነ እውነት ካለ መስማት ፈልጋለሁኝ፣ ማወቅ ፈልጋለሁኝ ከአቤል ማለት ነው። ግን ሩታም የፈለገችው ውሳኔ መወሰን ትችላለች። ከዚህ በፊት ሩታ ይህንን ነገር እንዳትወስን ሁላችንም ስንጥር አይተሃል፣ አንተም አቤልም ሁሉም ማለት ነው። አሁን ላይ ግን ሁሉም እንዲጫናት አንፈልግም። የራሷን ውሳኔ መወሰን እንፈልጋለን። እንዲለያዩ አንፈልግም። ግን የሆነ እውነት ከሌለ ወይም ደግሞ የሆነ አሳማኝ ነገር ከሌለ እኔ ሁለቱም የፈለጉት ውሳኔ መወሰን ይችላሉ ብዬ ማስብ ሰው ነኝ እና አቤልም ይመጣል። ይህን ነገር ደግሞ እንዲነግረን በቃ በቻልነው ማስገደድም ከሆነ አስገድደንም እንዲነግረን እናደርጋለን። እውነት ማወቅ ስላለብን ማለት ነው። እዚህ ጋር እየቆምን ያለነው የማይሰደብ ስድቦች እየተሰደብን ያለነው በእነሱ በእነ አብርሽና በእነ ሩታ ምክንያት ስለሆነ ማለት ነው። ይህ ነገር ደግሞ እንዲፈታ ስለምንፈልግ አቤልም የደበቀን ነገር ካለ እኛ ማናውቀው አዲስ ነገር ካለ እንዲነግረን እንፈልጋለን እና ያው አቤልም መጥቷል። እንግዲህ
ያለው ነገር በስነ ስርዓት እውነቱ እኔ ጋር እውነት አለ የሚል ከሆነ፣ እኔ ጋር የተደበቀ ነገር አለ የሚለን ከሆነ ዛሬውኑ ነግሮን ዛሬውኑ መፈታት ነው ያለበት እንጂ ነገ ከነገ ወዲያ ዝም ብሎ እኔ ጋር እውነት አለ ብቻ በማለት ማራዘም አይጠበቅበትም። ዛሬ መፍታት የቻለውን ጉዳይ ዛሬ ነው መፍታት ያለብን። አቤላ እንዴት ነው? አማን ነው?
ሰላም።
አሃ ሙሉ ሰላም። ዛሬ ድጋሚ መጣው። ዛሬ ከፈረንጁ ጋር ካሜራም ይዘናልና እነሱ ማወቅ ያለባቸው ጉዳይና አንተም ከዚህ በፊት የተናገርከው ነገር ስለሆነ ነው ልንጠይቅህ የመጣ ነው።
ማለት
ማለትማ ፈረንጁ ደውሎልኝ ነበር ጠዋት፣ አቤል ጋር የተደበቀና ሚስጥር አለ፣ የተደበቀ ሚስጥር አለ እና እሱ ሚስጥር ደግሞ ራሱም እየተናገረ ነበር። እኔ ጋር እውነታ አለ ሚስጥር አለ እያለ ነበር። ለምንድነው ማንጠይቀው ብሎኝ ነው ፈረንጁ ደውሎልኝ የመጣሁት ዛሬ በድጋሚ ማለት ነው። እና አንተ ጋር ወይም የዋሸው ነገር አለ ወይም ደግሞ የደበቅከው ነገር አለ ወይም ደግሞ የሆነ እውነት ታውቃለህ፣ ብዙ ነገር እየተባለ ነውና ምንድነው አንተ የምታውቀው እውነት? ብዙ ሰዎች ያልሆነ ነገር እያወሩ ነውና ይሄ ደግሞ social media ደግሞ የያዘው ነገር አይለቅም። So ልጁም እየተሰደበ ነው ያለው፣ ሩታም እየተሰደበች ነው ያለችው። የምታውቀው ነገር አንተ ምንድነው ያለው እውነታው ነገር ማለት ነው? ዛሬ ሳትደብቀን እንድትነግረን እንፈልጋለሁ።
ምንም ሳትዋሽ እንድትነግረን እንፈልጋለን። ሰላም እንዲፈጠር ነው የምፈልገው። አቤላ በቃ ሰላም እንዲፈጠር የምትፈልግ ከሆነ ምንም ነገር ሳትደብቅ እኛ ማናውቀው አዲስ ነገር ካለ እንድንነግረን እንፈልጋለን። ምክንያቱም እኔ ብዙ ነገር ደብቄ ነው ያለሁት እያልክ እየሰማን ስለሆነ ማለት ነው። ስለዚህ አቤላ ምንም ሳትዋሽ ያለው ነገር እንድንነግረን እንፈልጋለን።
አብርሃም ከዚህ በፊት ደግሞ ቪዲዮ ላይ አይቼ ነበር። አብርሃም ተጎድቷል፣ ከሶ በላይ ተጎድቷል ምናምን ነገር። ይሄ ደግሞ ልትል የቻልከው በአብርሃም በኩል የሆነ የምታውቀው ነገር አለ ማለት ነው፣ ወይም ደግሞ የሰማው ነገር አለ እንጂ ከመሬት ተነስቶ የሆነ ሰው እከሌ ተጎድቷል፣ እከሌ የበለጠ ተጎድቷል አይልም አይደል? እነዚህ ልጆች ሊያስታርቃቸው ሊችል ይሆናል፣ ወይም ደግሞ ፈጽሞ ሊያለያያቸው ሊሆን ይችላል። አንተ የምትለው ነገር ማለት ነው። እውነት አለ እያልክ ነው አይደል? እውነቱ ለምን ነው የማትናገረው? ዛሬ አቤላ የጠራንህ አንደኛ ነገር እውነቱ እንድትናገር ነው። ለነገ ቀጠሮ ወይ ለነገር የሆነ ቦታ እንድትይዝልን አንፈልግም። ዛሬውኑ አንተ ጋር እውነት ካለ እውነቱ ነግረን ወደ ገደለው ነው መሄድ የምንፈልገው።
ይሄ እውነት እኮ ማለት አሁን ስለምትለው ነገር፣ ስለሚስጥር፣ ስለተደበቀው ነገር ምናምን የምትለው ነገር ኤፍሬም የጉዳዩ ባለቤት ነው መናገር የሚችለው። ይሄ ጉዳይ የኔ ጉዳይ አይደለም። እኔ ብዙ ነገር ልወቅ፣ ብዙ ነገር ልወቅ እንጂ
እኮ አንተ አብረው እንዲሆኑ አትፈልግም? እንዲታረቁ አትፈልግም ነው?
ለምንድን ነው እንደዚህ የምትጠይቀኝ?
አይ no፣ ስለ ይሄ ነገር ደግሞ የምትፈልግ ከሆነ አንተ ጋር እውነት ያለው ነገር ለምን ነው የማትናገረው? ለምን ነው መናገር የከበደ?
እኔ ጋር የኔ እውነት አይደለማ ይሄ አብርሃም እውነት
እኮ የፈለገ ቢሆን አንተ ታውቃለህ አይደል? እውነቱን ታውቃለህ አይደል? So አንተ ጋር እውነቱ የአብርሃም እውነት ብታውቅ ከሆነ ለምን ነው ተናግረህ ስላለው ነገር ማንፈታው? እንዴ አቤላ፣ ለምንድን ነው ሌላ ነገር ውስጥ እንትን ነው?
ኤፍሬም ልንገርህ አይደል፣ እኔ ከዚህ በፊት ብዙ ነገር ችዬ እኔ ብዙ ነገር ተገምቶብኛል። ብዙ መልካም ነገሮች አስቤ በብዙ ነገር ስለተገመተብኝ
አሁን ማለት ነው ይኸውልህ፣ ስለ ድሮ እንድናወራ አልፈልግም። አሁን ነው ያለነው አይደል? ስለ አሁን እናውራ። ስለ አንተ ጋር እውነት አለ አይደል?
አብርሃም ወንድም ነው አይደል?
አዎ ወንድሜ ነው።
አብርሃምን ነው መጠየቅ ያለብህ። የአብርሃም ጉዳይ ነው ይሄ ጉዳይ።
አብርሃም ሊነግረኝ ስላልቻለ እኮ ነው አንተ ጋር የመጣሁት።
ይኸውልህ፣ እሺ እኔ በሰው ነገር እኔ ግዴታ መናገር አለብኝ።
እኔ እኮ አብርሃም ትናንትና አግኝቼዋለሁ አይደል? አብርሃም ሊነግረኝ አልቻለም። ምንድነው አንተ ጋር የተደበቀው ነገር አለ አልኩት።
የሱ ጉዳይ ደግሞ ማለት ነው እኔ ላወጣ አልችልም እያልኩ እኮ ነው። ልናገር ለምን አልፈልግም?
Okay፣ መታረቃቸው አልፈልግም ነው። እና ለምን የማታወጣው? እንዴ ምንድነው የተደበቀው ነገር? ምንድነው የተደበቀው ነገር?
እኔ ከሱ ጋር መቀያየም አልፈልግም።
ለምን ነው የምትቀያየመው?
ይኸውልህ በማይሆን ነገር ነው የተቀያየምኩት። ሩታም ተቀያየም ካስመሰልክብኝ ያለችኝም በማይሆን ነገር ነው።
እና የተደበቀው ነገር እንዲቀጥል ነው የምፈልገው። ተለያይተው
ራሱ የሆነ ጊዜ ላይ ማውጣቱ አይቀርም ኤፍሬም። አብርሃም ራሱ የራሱ ጉዳይ አይደል፣ ራሱ ያወጣዋል። የሆነ ጊዜ ላይ ራሱ መናገር ስለሚችል
እስኪፋቱ ድረስ ነው የምጠብቀው።
እስኪፋቱ እስኪፈራረሙ ድረስ እንጠብቅ። እውነት እያለ እዚች ጋር አንተ ጋር እያለ ማውጣት እስከምትችል።
እኔ ግን ማንም ይረዳኝ በእግዚአብሔር። በቃ አንድ ሰው ነው የሚረዳኝ፣ አብርሃም ነው የተረዳኝ። በቃ በአብርሃም ጉዳይ እኔ ልናገር አልችልም።
እውነት ካለ ለምን አታወጣው?
ለምንድን ነው የምታስገድዱኝ? ፈረንጁም ኤፍሬምም ይሄ የአብርሃም ጉዳይ ነው።
የሁለቱ ትዳር ስለምንፈልግ እኮ ነው እያስገደድን ያለው።
ያንተ ጉዳይ ከሆነ እኔ ጋር ካለ እኔ የማውቀው ነገር ካለ አንተ ራስህ ነው መናገር የምችለው። እኔ መናገር አልችልም ኤፍሬም።
እሱ እኮ ጠይቄዋለሁ እኮ አልናገርም አለኝ።
አንተ ማታረገው ነገር እናንተ ማታረጉት ነገር እኔ እንድናገር አታርጉኝ።
እሺ፣ አይ እሱ
የሰው ሚስጥር አውጣ፣ የሰው ነገር ተናገር፣ የምታውቀው ነገር አውራ እያለችው።
እሺ፣ እነዚህ ልጆች ይፈራረሙ ይለያዩ።
ይኸውልህ በዚህ ጉዳይ አይደለም፣ በዚህ ጉዳይ ብቻ አይደለም እነሱ የሚፈራረሙት የራሳቸው
ትልቅ የሆነ ጉዳይ አለ፣ እውነታው አለ እያላችሁ ነበር እኮ አንተም አብርሃም።
አብርሃም ይናገር እያልኩ እኮ ነው። ይሄ የአብርሃም ጉዳይ እስከሆነ ድረስ አብርሃም ነው መናገር የሚችለው። እኔ የእሱ ነገር ጠብቄ የምኖር ሰው ነኝ።
እንድትነግረን እንፈልጋለሁ። እኔ ከዛ ጀምሮ እዚህ ሰፈር የመጣሁት ማለት ነው እኔ ሌላ ነገር ትቼ ፕሮግራም ትቼ ነው የመጣሁት። ይሄ ነገር ይበልጥብኛል፣ ይሄ ነገር ማስተካከል አለብኝ ብዬ ነው ፈረንጁ ሲደውልኝ ሮጬ የመጣሁት። እና እውነት ካለ አንተ ጋር እውነቱ መናገር ለምንድን ነው የከበደ? አብርሃም ጠየቅኩት አልናገርም አለኝ። So አንተ በቃ ተጋፈጥና ያለው ነገር ይታረቁ እነዚህ ልጆች።
ይኸውልህ አሁንም አብርሃም ላይ አስመሰልክበት እንድባል አልፈልግም። ከጓደኛም ልጣል አልፈልግም። እሱ የሚያውቀው ነገር ራሱ ይናገር።
እነሱ ይገባቸዋል። ለእነሱ ብለህ ሁሉ ነገር እያደረክ ያለው እየደከምክ ያለው የሆነ ሰዓት ላይ ይገባቸዋል።
No, no, no፣ የሆነ ሰዓት ላይ ብዙ ነገር ከተበለሻሸ በኋላ ቢገባ ባይገባ ምን ያደርግልሃል?
አይደለም አንተ ደግሞ ነገሮች ከተበላሸ በኋላ ሚስጥሩን ብታወጣው ምን ይጠቅማል?
ከዚህ በላይ እንዴት ይበላሻል?
No, no፣ ራሱ በራሱ ጊዜ ይወጣል እኔ አትከራከሩኝ፣ እናንተ ማታረጉት ነገር እኔ አድርግ አትበሉኝ።
እኮ ይሄ ነገር አንተ ነገሮች የሚያስተካክል ከሆነ ለምንድን ነው የማታወጣው? እንዲታረቁ የምትፈልግ ከሆነ አውጣው።
አብርሃም ጓደኛክ ነው አይደል?
እሱ አንተ ራስህ ታውቃለህ
እኮ ጓደኛክ ነው አይደል? ምንም ይቀየምክ ምንም ይበልክ ለሱ ብለህ እንዳደረግከው የሆነ ሰዓት ላይ ይገባዋል። ለሱ ብለህ የሁሉ ነገር ውስጥ እንደገባ ከሰው ጋር እንደተጋጨ ከኔ ጋር እንደምትጋጭ ከብዙ ሰው ጋር እየተጋጨክ ነው። Even ከ audience ጋር ራሱ ማለት ነው እየተጋጨክ ነው። So ለነሱ እንደሆነ ይገባቸዋል የሆነ ነገር። አሁንም አንተ መጋፈጥ ነው ያለብህ እንዴ። እውነትን ደብቀሽ የሆነ ሰዓት ሲጣሉ ሩታ ከጣላች በኋላ ከተበታተኑ በኋላ እንዴ ከዛ በኋላ እውነቱን ታወራው።
ይሄ ያጣርቃል ማለት አይደለም፣ ያስታርቃል ማለት ያስታርቃቸዋል ማለት የባሰ ሊያጣላቸው ይችላል እያልኩ ነው።
አውጣው በቃ
እኔ ብናገር ራሱ
ከዚህ በላይ መጣላት አለ አቤላ?
እኔ አልናገርም እያልኩ ነው።
ምንድነው ያጣላቸው?
አብርሃም ይናገር። ጉዳዩ አብርሃም ነው አይደል?
አብርሃም ካልተናገረሽ ይለያዩ፣ ዝም እንበል። እውነት
እያለ ይሄ ብናገርም ባልናገርም ሊታረቁም ላይታረቁ ይችላል። በቃ ወይ ሊያባብስም ይችላል። ኤፍሬም እኔ እንድትረዱ የሚፈልገው ነገር ይሄ ነው።
አቤላ ከፈለገ ማለት ነው ይኸውልህ ያባብሰው risk ኡን እኛ እንወስዳለን።
ኤፍሬም፣ እኔ አሁን
እኛ እንድንነግረን ብቻ ነው የምንፈልገው።
ከዛ ያለው ነገር እንፍታው በቃ። ለምንድን ነው የምንጨቃጨቀው? እናንተ አቤል መጨቃጨቅ እኮ የለብንም። ንገረን እውነቱን፣ አንተ ጋር ያለው እውነት ንገረንና በቃ ነገሩን እናስተካክለው። እንዴ ይሄ ነገር እኮ ማለት ነው ነገ ከነገ እየተባባለ እኮ ስንት ወር አለፈው አቤል።
የመጣ ሰው ሁላ እኔ ላይ አንተ ጥፋተኛ ነህ።
አሁን ጥፋተኛ ነህ ማን አለ? ጥፋተኛ ነህ ያለክ ሰው እኮ የለም። ንገረን።
አንተ ነህ ያስመሰልከው፣ አንተ ከሃዲ ነህ። ሁሉም
ሰው ይበል የፈለገውን ይበል የፈለገውን።
የሚለኝ ነገር መጥቶ የኔን ህይወት ላይኖርልኝ ወይ ደግሞ ብቻ
የለም። ስለ ሰው አይደለም እያወሩ ያለሁት አቤል ስማኝ፣ ስለ ሰው አይደለም እያወሩ ያለሁት፣ ስለ አብርሃምና ስለ ሩታ ነው እያወሩ ያለሁት። ስለ ትዳር ነው እያወሩ ያለሁት። ስለ ሰው እንድታወራኝ አልፈለግም። ሰው የፈለገው ነገር ያስብ፣ የፈለገው ነገር ይበል። እንዴ ምን ነክቶ ነው አንተ?
አሁን የለም ኤፍሬም፣ እኔ እኮ ምንም ማድረግ አልችልም። የቻልነውን ሁላችንም ሞክረናል። በቃ ሌላ ነገር የለም። የቻልነው እንዳይፋቱ እንዳይጣሉ ብዙ ነገር አድርገናል አይደል?
አቤላ ይሄን ነገር እኔ መጥፎ ነገር እንድንናገር አታርገን። አንተ ያወቅኸው ሚስጥር ወንድሙ ማወቅ የለበትም። ይሄን ነገር ብቻ መልስልኝ። ወንድሙ ማወቅ የለበትም።
ከኔ ነው ማወቅ ያለበት ወይስ ከሱ?
No ማወቅ ነው። ከወንድሙ ምናምን አያስፈልግም።
No አይደለም። ከኔ ማወቅ የለበትም። የኔ ሚስጥር የሱ ሚስጥር የሱ ነው። እሱ ነው መናገር የሚችለው። የሰው ሚስጥር እንዴት ብለህ ትናገራለህ አንተ ራስህ?
በቃ እኔ አይደለም፣ ችግር የለውም። እኔ ስላለሁኝ ነው፣ ችግር የለውም። ማውራት ካለብህ ከሱ ጋር አውራው።
ካሜራው ይጥፋ፣
ካሜራ ይጥፋና ከፈለክ ማውራት ትችላለህ።
እኔ ግን እንዴት እንደምታስቡ
አቤላ፣ እኛ ሰላም እንዲፈጠር ነው የምንፈልገው፣ እንድንጨቃጨቅ አይደለም። ለምረም አትረዳን እንዴ? እስከ መፈራረም ድረስ እኮ ደረሱ። ከዚህ በላይ ምን አለ?
ሊያባብስ ይችላል ትላለህ እንዴ? ነገሩ እኮ ተባብሶ አለቀ እንዴ። እስከ ዛሬ ያልተፈታው ነገር እውነት ካለ እኮ እውነት ተናግሮ ማለት ነው የመጣው ይምጣ። በቃ
እኔ ይኸውልህ የሚፈጠረው ነገር ስለማቅ ነው።
የመጣው ይምጣ በቃ። እንዴ
ከጓደኛዬ ጋር ልታጣላኝ አትሞክር።
እኔ ለማን እኔ መች አጣላው? ከእውነታው ተናገረ እና እንፍታው እኮ ነው
እሱ ጋር ያለው ነገር ተናገር እያልከኝ ነው።
እውነታውን እኮ ነው ተናገር እያልኩ ያለሁት።
በቃ እሺ፣ አሁን ሁሉ ነገር ርሰው። እኔ ይሄንን ነገር ልናገር አልችልም። አብርሃም ወንድም ነው አይደል? እንደምንም ብሎ እንዲናገር አድርግ። ከዛ በኋላ የኔን ስሜት ትረዳኛለህ። የዛኔ ማለት ነው አቤላ ብዙ ነገር ቻይ ነው፣ አብርሃምም ብዙ ነገር ቻይ ነው ብለህ ለማሰብ ትጀምራላችሁ።
ይኸውልህ አሁን ስለ አንተም ስለ አብርሃም እንድታወራኝ እኮ አልፈለግም። እንዴ ትዳር እኮ ነው አቤል። ለምንድን ነው እንደ ትልቅ ሰው አስብ እንጂ ትልቅ ሰው አይደለክ እንዴ አንተ? እንዴ እንደ ተማረ ሰው እናስብ እንጂ እንዴ ከዚህ በላይ ነገሩ ወዴት ይባባሳል?
እሺ እኔ ስንት ነገር ልቻል፣ በእግዚአብሔር ስንት ነገር ልቻል።
ነገሩ ወዴት ይባባሳል?
ኤፍሬም ትላንትና መተህ አንተ ተናድጄብሃለሁ ብለህ ተናገር። እኔ የተሰማኝን ነገር ወይ እየተነገረኝን ያለን ነገር ብናገር አንተ ራሱ አንገትህ ትደፋለህ። ገብቶሃል?
እውነቱ ስነግርህ ማለት ነው አንደኛ ነገር እውነቱ ስነግርህ ይሄ ሚስጥር ማትናገር ከሆነ ማለት በኋላ በጣም ነው የሚጸጽትህ።
ልጸጸት በቃ ስለማንም እኔ አይመለከተኝም። ገብቶሃል?
እንዴ ስለማንም አይመለከተኝም ምናምን እንድትል አልፈለግም።
ስለማንም አይመለከተኝም። አሁን ምን የሰው ሚስጥር እንዴት ነው አውጣ የምትለኝ?
ይሄ እውነታው ካልተናገርክ ማለት ነው ነገ ይቆጫል እያልኩ ነው።
የወንድሜን እንትን አውጣ እያልከኝ እኮ ነው።
ወንድሜ ወንድሜ አትበል።
ወንድምህ ነው።
እዚች ጋር የሆነ ሰውን እየጎዳ ካለ ወንድሜ ምናምን እንድትል አልፈልግም።
እስኪ ማለት በምን ጎዳው?
ትዳር ነው እየተበጠበጠ ያለው።
አንዴ እንደማመጣ።
እሺ እሺ፣ እያዳመጥኩ ነው።
በምንድን ነው የምጎዳው? እስኪ ንገረኝ። ማለት ስላልተናገርኩ የእሱን ሚስጥር ስላልተናገርኩ ነው። ንገረኝ። ምንድን ነው የምጎዳው?
አቤላ ሩታ ያልተረዳችሁ ነገር ሊኖር ይችላል። እናንተ ጋር የደበቃችሁት ሩታ ያልተረዳችሁ ነገር ሊኖር ይችላል። ተናገርና ሩታ የምትረዳችሁ ነገር ከሆነ ማለት ነው።
በቃ አለቀ። ካልተረዳችም አልተረዳችም ነው
ይሄ ነገር። አቤላ በእናንተ ምክንያት ወይ በአንተ ምክንያት የሆነ ነገር ይፈጠርና ማለት ነው በኋላ ማትገባበት እንትን ውስጥ ነው የምገባው፣ ጸጸት ውስጥ ነው የምገባው።
ኧረ ተው እባክህ፣ እንደፈለጋችሁ አስቡ። የመጣ እኔ አልጸጸትም እያልኩ እኮ ነው።
መጥፎ ጸጸት ውስጥ ነው የምገባው።
እኔ ራሴን አውቀዋለሁ። ፈረንጁም ኤፍሬምም
ኤፍሬም በምንም
እና እኛ ራሳችን አናውቅም ነው እኛ ራሳችን አናውቅም ነው ወይ?
ብዙ ነገር እየተገመተብኝ ነው።
እኔም እኮ ብዙ ነገር እየተባልኩ ነው እንዴ። ስለመባል ደረጃ
እኮ ስለ አንተ ይኸውልህ፣ አንተ ግን መተህ ተናገርክ አይደል? እኔ ስለ እኔ የተባልከው አይደል?
እኔ ጠየኩ፣ መጥቼ ጠየኩ፣ አስረዳኝ።
ስለ አንተ የተባልኩት ነገር ግን እኔ አንተን ስለማውቅ አንተን አልጠይቅህም። አንተ ስለ አንተ ብዙ ነገር ተብያለሁ። በአንተና በሩታና በአብርሽ ጉዳይ
እኮ ተባል፣ የፈለግከው ነገር ተባል። I don't care፣ አይመለከተኝም
እኮ እኔም ስለማይመለከተኝ መተህ መጠየቅ አልነበረብህም። ገብቶሃል?
አሁን ስለ ትናንትናው ነገር እንድታወራኝ አልፈልግም። አሁን እውነታውን ብቻ ንገረኝ።
እውነት ስለምን እውነት ልንገርህ?
አንተ ጋር ያለው እውነት አለ የምትለው ነገር
የኔ እውነት አይደለም፣ ይሄ የአብርሽ ነው እያልኩ ነው። አትከራከረኝ።
ለመጨረሻ ጊዜ ነው የምጠይቀው።
ማንም እንዲከራከረኝ አልፈልግም። ስለዚህ ከሆነ አትጠይቁኝ፣ ልናገር አልችልም። አብርሃም ነው የጉዳዩ፣ አብርሃምን መጠየቅ ይችላል።
እንዲጣሉ ትፈልጋለህ ነው አንተ?
ይሄ ስለምጣላትና አልናገርም እያልኩ ነው።
ስለማጣላት እኮ ለምን አትናገረው?
ይሄ የሰው ሚስጥር ነው፣ ልናገር አልችልም። ገብቶሃል? እኔ አይደለም፣ በቃ አይደለም።
በኋላ የሚጸጽት ነገር እያደረክ ነው። አብርሃም የሚጸጽት ነገር እያደረክ ነው።
አብርሃም ነው መጠየቅ የምችለው።
አብርሃምን ጠይቄዋለሁ፣ ሊነግረኝ ፍቃደኛ አይደለም።
ሊነግርህ ፍቃደኛ ካልሆነ፣ የነገሩ ባለቤት ሊነግርህ ፍቃደኛ ካልሆነ እኔ እንዴት ምን ቤት ነኝና ነው የምነግርህ? እስኪ ንገረኝ።
በቃ እንጨቃጨቅ ኤፍሬም። እንዴ
አቤላ፣ በዚህ ምክንያት የሁለቱ ትዳር ይፍረስና ማለት ነው።
ይሄ ምክንያታቸው አይደለም፣ ሊያባብስም ይችላል።
ይኸውልህ ይፋ፣ እኛ በምንም አይነት ሁኔታ ልንግባባ አንችልም።
ፈረንጁም ኤፍሬምም የማታደርጉት ነገር የሰው ሚስጥር እናንተ ትናገራላችሁ ማለት እኔ አልናገርም።
በቃ አቤል ቶ በቃ አትናገርማ፣ መቼ ችግር የለውም ሂድ። አመሰግናለሁ ስለመጣሽ።
ይሄ ነገር ግን ችግር
የሚጸጽት ነገር እያደረክ እንደሆነ ግን ይግባክ። ምን አይነት ስራ ነው የሚሰራው? እንዴ ሰው እውነት አለኝ ካለ እንዲታረቁ ይፈልግ ከሆነ እውነታው መናገር ነው፣ እውነታው መጋፈጥ ነው እንጂ ከእውነት መሸሽ ምን ይሉታል እንዴ? እውነትን ደብቆ እስከ መቼ ነው? ከተጣሉ ከተለያዩ በኋላ የሆነ ነገር ከደረሰባቸው በኋላ ነው እንዴ እውነታው የሚናገረው? በቃ አብርሃም አልናገርም ማለት ጓደኛው ነው፣ የሆነ ነገር ሰማ፣ እሱ ማስተካከል ነው ያለበት እንጂ እውነትን ይዞ እውነትን ደብቆ መቀመጥ ማለት ምን የሚሉት ነገር ነው?
እንዴ በምን አይነት ሁኔታ እንደምንፈታ ይሄ ነገር ግራ እያጋባኝ ነው አሁን ላይ። ብቻ ሰላሙኑ